አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአህማቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛው እያልኩኝ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ፣ ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱ። ዛሬ እዚህ በምታዩት መልኩ የህፃን ልጆች ምግብ፣ የህፃን ልጆች መጠቀሚያዎችን በሙሉ ይዤላችሁ መጥቻለሁ። እንግዲህ አድማጮቻችን ብዙዎቻችን አሁንም ስለ ህፃን ልጅ ግንዛቤ፣ ስለ ህፃን ልጅ መጠቀሚያዎች፣ ምግቦች ግንዛቤው የለንም። እንግዲህ ያው ልጆች ከ6 ወር በኋላ የሚጠቀሙት አለ፣ ገና ከተወለዱ ጀምሮ የሚጠቀሙት አለ እና አጠቃላይ ልጆች ምግቦቹን እንገዛለን እንጂ አጠቃቀሙን ብዙም ግንዛቤ የለንም። እና ዛሬ እስኪ ለእናንተ መፍትሄ ይሆናሉ ብዬ የልጆች ከሁሉም አይነት አንዳንድ አንዳንድ አድርጌ ይዤላችሁ መጥቼ የምንወያይበት ይሆናል። እንግዲህ ይህን ቪዲዮ ካያችሁ በኋላ ህፃን ልጅ ከስንት ወር ጀምሮ ይህ ምግብ መጠቀም አለበት፣ ህፃን ልጅ እነዚህ እነዚህ ምግቦች ህፃን ልጆች እንዴት አድርገን እናስጠቅማቸው የሚለውን ነገር የምንፈታበት ይሆናል። እንግዲህ እስከ ፕሮግራም መጨረሻ ድረስ አብራችሁን ቆዩ። አዲስ ከሆኑ subscribe እያደረጋችሁ ቤተሰብ የሆኑ፣ ቪዲዮ ከተመቻችሁ like፣ share ማድረጉ እንዳትረሱ። እንግዲህ ዛሬ እነዚህ እንደምታዩቸው አሁን እዚህ ጋር ይህ ሴሪፋም ነው። ዛሬ እንግዲህ አንዳንድ ምግቦችን ይዤላችሁ ከመጣችሁ እነዚህ ዳይፐሮች አሉ፣ እነዚህ wipes ኦች፣ እቺ የህፃን ልጅ ሳሙና ነች። እነዚህ የህፃን ልጆች ቫዝሊን ናቸው። እነዚህ ሻምፖዎች ናቸው። እነዚህ powder ኦች ናቸው። እነዚህ ሚኒስትሮች ናቸው። እንግዲህ እዛ ጋር ያስቀመጥኳቸውም አሉ የህፃን ልጅ ወተቶች፣ ፓስታዎች ምናምን አሉ። እንግዲህ እነዚህን ሁሉ እስኪ አንዳንድ ነገር የምንማማርባቸው ይሆናሉ ብዬ ከሱቅ ይዣቸው መጥቻለሁ። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ቆዩ እላለሁ። እንግዲህ ዛሬ ከመጀመሪያ ሲጀምር ዳይፐር ነው። እንግዲህ ከዳይፐር ልጀምርላችሁ። ዳይፐር ሀገራችን ላይ በጣም ብዙ አይነት ዳይፐሮች አሉ። ጉድ ቤቢ፣ ካም ቤቢ፣ ፕሪዶ፣ በጣም ብዙ አይነት ዳይፐሮች አሉ እና የፈለጋችሁትን መጠቀም ትችላላችሁ። እንደኔ ዳይፐር ህፃን ልጅ ገና ከመወለዱ ጀምሮ ማስጠቀም የምትችሉት ዳይፐር ነው። ምክንያቱም እነዚህ ምግብ ነኮች፣ ሰሪፋሞች ነኮች በኋላ መለሳለሁ። እነሱ ከ6 ወር በኋላ ማስጠቀም የምንችላቸው ናቸው። እንግዲህ ይሄን ዳይፐር በመጀመሪያ ሁላችሁም ስታስጠቅሙ ብዙ የምታዘበው ነገር አለ። አሁን ምሳሌ እኔ ሱቅ ትመጡና ሱፐርማርኬት ትመጡና ዋና ይዛችሁ የምትመጡት ወሩን ነው፣ ማለት የ6 ወር ልጅ ነውና የ6 ወር ልጅ ዳይፐር ስጡኝ ወይ የ5 ወር ዳይፐር፣ የ5 ወር ዳይፐር ስጠኝ ወይንም የ3 ወር፣ የ8 ወር ምናምን እያላችሁ ነውና ስትጠይቁ እና አንዳንድ ጊዜ ግርም ይለኛልና እሱን የታዘብኩትን እስኪ ለእናንተ ላካፍል ወድጃለሁኝ። እንግዲህ ያው ዳይፐሮች አሁን እነዚህ ዳይፐሮች በትልቅ size አለው፣ በትንሽ size አለው። እንግዲህ ያው በትልቅ size አለው ማለት አሁን በእነዚህ አይነት size ኦች 2 ቁጥሩ 12 ፍሬ ነው የሚይዘው፣ 3 ቁጥሩ ደግሞ 11 ፍሬ፣ 4 ቁጥሩ 10 ፍሬ፣ 5 ቁጥሩ ደግሞ 9 ፍሬ ነው የሚይዘው። እንግዲህ ያው በእነዚህ size ኦች የሆኑት እንግዲህ ብዛታቸው በዚህ ልክ ነው የሚይዙት። ከነዚህ ደግሞ ትልቅ የሚባሉ አሉ። እንግዲህ 2 ቁጥሩ 40 ፍሬ ነው የሚይዘው፣ 3 ቁጥሩ ደግሞ 36 ፍሬ ነው የሚይዘው፣ 4 ቁጥሩ ደግሞ 32 ፍሬ፣ 9 ቁጥሩ ደግሞ 29 ፍሬዎች ነው እንግዲህ የሚይዙት። ከነሱ በላይም አለ። ሀገራችን ውስጥ እንግዲህ የተለመዱት በ40 ፍሬ በሚይዙትና በ12 ፍሬ በሚይዙት አይነት ነው እንግዲህ የተለመደው በእነዚህ size ኦች እና ከ40 ፍሬ እስከ 29 ፍሬ ባሉት መካከል የሚይዙት ናቸው ብዛት የሚሸጡት። እና ይህንን እንዴት አድርገን እንገዛለን ስትሉ በመጀመሪያ አሁን እዚህ ጋር እኛ አሁን የምናውቀው ትእዛዙን ነው። አሁን ትእዛዙ ስትሉኝ አሁን ምሳሌ ይህ ዳይፐር 4 ቁጥር ነውና 4 ቁጥር ከ7 ኪሎ እስከ 18 ኪሎ ያለ ህፃን ልጅ ይጠቀም ነው የሚለው። ከእድሜው ሳይሆን እዚህ ጋር ሁሉም ማለት ኪሎ አለው። አሁን ምሳሌ አንድ ቁጥር ካላችሁኝ አንድ ቁጥር ከ2 እስከ 5 ኪሎ ግራም የሚከብድ ህፃን ልጅ ይህን ዳይፐር አንድ ቁጥር መጠቀም አለበት ማለት ነው። ከ5 ኪሎ ደግሞ የሚያልፍ፣ ከ5 ኪሎ የሚያልፍ ወይም ከ3 እስከ 6 ኪሎ ያለ ህፃን ልጅ ደግሞ 2 ቁጥር ነው መጠቀም ያለባቸው። ልብ በሉ፣ እዚህ ጋር ነው አሁን ብዙ ጊዜ የምትሸወዱት ነገር። ምክንያቱም አንድ አሁን ሶስት ህፃን ልጆችን ብናመጣ፣ ሶስቶቹንም የ5 ወር ህፃን ልጆችን ብናመጣ እንትናቸው አንድ ላይሆን ይችላል፣ ኪሏቸው አንድ አይሆንም። ምክንያቱም የአንደኛው ህፃን ልጅ የተመቸ ይሆናል፣ አንደኛው በጣም ቀጭን ሊሆን ይችላል፣ አንደኛው መካከለኛ ሊሆን ይችላል። ስለዚህ በሱ ልክ የሁሉም የ5 ወር ህፃን ልጅ ናቸው ስለተባለ ብቻ 3 ቁጥር ከሆነ ለሁሉም 3 ቁጥር ነው መግዛት ማለት አይደለም። እና ሱቅ የትኛውም ሱፐር ማርኬት መግዛት ስትፈልጉ፣ የትኛውም ፋርማሲ ሄዳችሁ መግዛት ፈለጋችሁበት ሱቅ መግዛት ስትፈልጉ በመጀመሪያ የህፃን ልጁን ኪሎ ማወቅ አለባችሁ። የህፃን ልጁን ኪሎ ካላወቀ የህፃን ልጁን ኪሎ ነው እንጂ ማወቅ ያለባችሁ ዓመተ ምሕረቱ ዳይፐር ጋር ምንም አያገናኘውም። ዓመተ ምሕረት ይዛችሁ እንዳትመጡ። ምክንያቱም ልክ እንዳልኳችሁ ከ1 እስከ 5 ኪሎ ያለ ህፃን ልጅ አንድ ቁጥር ነው የሚጠቀመው እንዳልኳችሁ። 2 ቁጥር ደግሞ ከ3 እስከ 6 ያለ ህፃን ልጅ ይጠቀማል። 3 ቁጥር ደግሞ 2 ቁጥር ከ3 እስከ 6 ቁጥር ከ3 እስከ 6 ኪሎ ግራም፣ 3 ቁጥር ደግሞ ከ4 እስከ 9 ኪሎ ግራም የሚሸከም ልጅ ኪሎ፣ ከ4 ቁጥር ደግሞ ከ7 እስከ 18 ያለ ህፃን ልጅ፣ 5 ቁጥር ደግሞ ከ11 እስከ 25 ኪሎ ግራም ያለ ልጅ ነው እንግዲህ ይሄን ይጠቀም የሚለው ዳይፐሮች በትልቁም በትንሹም ማለት ነው። እና እዚህ ጋር ኪሎ ግራማቸው ስላለ በኪሎአቸው ነው እንግዲህ ያው በኪሎአቸው ነው እንግዲህ መግዛት ያለባቸው ማለት ነው። ስለዚህ ሀሳቤ ግልጽ ነው። ከዚህ በኋላ ኪሎ የሚባል ነገር፣ ከዚህ በኋላ እድሜ ምናምን የሚባል ነገር በየትኛውም ሱፐርማርኬት፣ በየትኛውም ሱቅ፣ በየትኛውም ፋርማሲ እድሜ ይዛችሁ እንዳትመጡ። ምክንያቱም እድሜ አያስፈልገንም እና ማለት ነው። እኛ በእድሜ ሳይሆን የምናውቀው በዳይፐሩ በልጁ ኪሎ ነው እንግዲህ የፈለጋችሁትን ቁጥር የምንሰጣችሁ። ከዚያ በኋላ ለልጁ የሚስማማውን ዳይፐር መምረጥ ትችላላችሁ። ማለት ከፈለጋችሁ እንደዚህ አይነት ጉድ ቤቢ ከፈለጋችሁ፣ ካምቢቢም ከፈለጋችሁ፣ ፕሪዶም ከፈለጋችሁ፣ ኮኮም ብዙ አይነት ምርቶች አሉ ሀገራችን ላይ።
እና በዛ ልክ ለልጁ የሚመቸውን አይነት እየመረጣችሁ መግዛት ትችላላችሁ። ስለማርኩ ሳይሆን አሁን ስለዚህ ይሄንን እንኳችሁና ያው እንግዲህ ይሄ ዳይፐር ሲታሰብ አሁን እነዚህ wipes ኦች ያስፈልጉታል። ይሄ አሁን wipes ኦች፣ እነዚህ wipes ኦች ከዚህ ጋር አብሮ የሚሄዱ ናቸው። ገና እንግዲህ የህፃን ልጆች ሲወለዱ ቢያንስ ቢያንስ እነዚህ ይሄ powder ኦች እነዚህ ሶስቶቹም በአንድ ላይ የሚሄዱ ናቸው። እንግዲህ እነዚህ ሁሎቹም እነዚህ ሲጀምር ከምግብ ነኮች የሆኑ ውጭ እነዚህ አብረው የሚሄዱ ናቸው። አሁን ይህ wipes እንደምታዩት እዚህ ጋር ትከፍቱታላችሁ። ለልጆች መጸዳጃ፣ ለልጆች ለፊታቸው፣ ለእጃቸው መጠራረጊያዎች የሚሆኑ ናቸው። ለአዋቂዎችም ይሆናሉ። ግን እነዚህ ገና ያው ለልጆች ተብሎ ነው የሚሰሩት እና ለፊታቸው ለሰውነታቸው መጠራረጊያ፣ ዳይፐር ሲቀይሩላቸው መጸዳጃ መጥረጊያዎች ናቸው። እንግዲህ soft ናቸው። ዳይፐሮች ስትገዙ የመጀመሪያ ዳይፐር ስትገዙ እንግዲህ እነዚህን አብራችሁ ትይዛላችሁ ማለት ነው። እና በቀጣይ ደግሞ ይቺ ሳሙናቸው ነች ናቸው የህፃን ልጅ ሳሙና ናቸው። ከአልኮል ነፃ ናቸው። እነዚህ ለህፃን ልጅ አይናቸው ውስጥ ቢገባ የማይረብሽ በቃ ቆንጆ ሆኖ ለህፃን ልጅ የተሰራ ነው። ስለዚህ ይሄንንም ከዚህ ጋር አብራችሁ ታያይዙታላችሁ። አዲስ ለህፃን ልጅ ለሚወለድ ልጅ ነው። በቃ እነዚህ አሁን እነዚህ እሺ፣ አሁን ኑኑ powder ናቸው። እንግዲህ ኑኑ powder ኦች አሁን እኔ እዚህ ይዤላችሁ የመጣሁት ሁሉንም ለ sample sample ከሁሉም አይነት ነው እንጂ አሁን ይህ ኑኑ በትልቅም አለው በትንሽም አለው፣ ማለት በትልቅም አለው ብዙ አይነት flavor ኦች አሉ። ጆንሰን የሚል powder አለው። ብዙ አይነት powder ኦች እኔ ለ sample ይዤላችሁ ከመጣሁ ይበቃል ብዬ ነው አስቤ ነው እነዚህን ይዤላችሁ የመጣሁት እንጂ ሌላ አይነት ምርቶችም ብዙ አሉት። እና አሁን ይህ powder ልጆች ለቆዳቸው ምቹ እንዲሆንና አላስፈላጊ ጠረኖችን እንዲያደርቅልን ቆዳቸው ምቹ እንዲያደርግላቸው ከምንጠቀምባቸው powder ኦች አንዱ ኑኑ ነው። ኑኑ እንግዲህ በትልቅም በትንሽም አለ፣ ብዙ አይነት flavor ኦች አሉት። ለ sample ነው ይዤላችሁ የመጣሁት። እነዚህም እንግዲህ ያው ልጆች አፋቸው ውስጥና አፍንጫቸው ውስጥ እንዳይገባ ጥንቃቄ ያስፈልጋቸዋል። በዚህ መልኩ ይህንን መጠቀም አለባቸው። እነዚህም ቫዝሊኖች አሁን እነዚህ ቫዝሊን ኑኑ የሚል አለ፣ ጆንሰን የሚል አለ፣ ብዙ አይነት አለ፣ በትልቅ አለው። እኔ ለ sample ይችን ይዤላችሁ መጥቼ ነው። አሁን እነዚህም ደግሞ ቆዳቸው ደረቅ እንዳይሆንና ቆዳቸው ምቹ ለስላሳ እንዲሆን የሚያደርግ ነው። እነዚህም አብሮ የሚሄዱ ናቸው። እንግዲህ ልጆች ገና እንደተወለዱ ቢያንስ እነዚህ ያስፈልጋሉ እና አንድ ቁጥር ወተት ነን ከፈለጋችሁ፣ ሊፕቶሚል ከፈለጋችሁ፣ ቤቢላክ ከፈለጋችሁ የፈለጋችሁትን አይነት አንድ ቁጥር ወተት ማለት ነው። እንግዲህ አንድ ቁጥር ወተቱ እንዳጋጣሚ ይዤው አልመጣሁም። እንግዲህ እዚህ screen ላይ እንደምታዩት ቤቢላክ ከፈለጋችሁ ወይንም ነን ከፈለጋችሁ የፈለጋችሁትን አንድ ቁጥር ነው የምትገዙት። ከ0 እስከ 6 ወር ያለ ህፃን ልጅ አንድ ቁጥር ነው የሚጠቀመው። ከ6 ወር በኋላ ደግሞ ሁለት ቁጥር ነው የሚጠቀመው። ከ6 ወር በኋላ ሁለት ቁጥር ነው የሚጠቀመው። ከ6 ወር በኋላ ሁለት ቁጥር ነው የሚጠቀመው። ከዚያ በኋላ ደግሞ ከአንድ ቁጥር ከአንድ ዓመት በኋላ ደግሞ ሶስት ቁጥር አለ። ከዛ በኋላ ችግር የለውም። እንግዲህ ወተት ስታስጠቅሙ የግድ መጀመሪያ አንድ ቁጥር ነው ማስጠቀም ያለባችሁ፣ ማስጀመር ያለባችሁ። ልክ ሌላ አይነት ኒዶ ምናምን ነገር አንከር የከብት ወተቶች ምናምን ነገር በመጀመሪያ ለህፃን ልጅ ስለሚከብዳቸው ከነሱ ነገሮች ልትቆጥቧቸው ይገባል ማለት ነው። እንግዲህ ወተት ስታስጠቅሙ ከ0 እስከ 6 ወር ያለ ህፃን ልጅ ከሆነ ወተት አንድ ቁጥር ወተት ነው የምታስጠቅሙት ማለት ነው። እና ከ6 ወር በኋላ ደግሞ ከሆነ ከ6 ወር እስከ 12 ወር ደግሞ ሁለት ቁጥር ነው የምታስጠቅሙት እንጂ ኒዶ አይነት ነገር በጣም በሰፊው አሁን በተለይ ከሩቅ አካባቢ እንደዚህ ከላይ ከዳገት አካባቢ የሚመጡ ሰዎች ምናምን ነገር ለልጆቻቸው የህፃን ልጅ ወተት ሲወደድባቸው ይመስለኛል ኒዶ ነገሮች ምናምን የምታስጠቅሙ ሰዎች አላችሁ። እና ቢያንስ ኒዶ በተለይ እስከ 8 ወር ምናምን ያለ ህፃን ልጅ እስከ አንድ ዓመት እንኳን እስኪሞላው ድረስ ኒዶ ነገሮች ማለት የአዋቂዎች ወተት ባታስጠቅሟቸው ቆንጆ ነው። በተቻለ አቅም አንድ ቁጥር እስከ 6 ወር፣ ከ6 ወር እስከ 12 ወር ደግሞ ሁለት ቁጥር እያደረጋቸው ታስጠቅሟቸው ቆንጆ ነው። ምክንያቱም ይህ ወተት ለህፃን ልጆች ተዘጋጅቶ ተመጣጥኖ እንዳይከብዳቸው ተደርጎ የተሰራ ነው። የእኛ ኒዶዎች የአዋቂዎች ኒዶ በጣም ስለሚከብድ ለልጆች ስለሚከብድ በዛ መልኩ ባታስጠቅሟቸው ቆንጆ ነው። ሻምፖም ለህፃን ልጅ አብሮ ቢያንስ ገና ከተወለደ በኋላ ቢያንስ እነዚህና አንድ ወተት ነው እንዳጋጣሚ ይዤ አልመጣሁት። ቢያንስ እነዚህ አብረው የሚሄዱ ናቸው። ይሄም ሻምፖ ያስፈልገዋል ማለት ነው። ምክንያቱም ሻምፖ በአዋቂ ሻምፖ ለህፃን ልጆችን በአዋቂ ሻምፖ ማጠብ የለብንም። ምክንያቱም የአዋቂዎች ሻምፖ አይናቸው ውስጥ ከገባ ያቃጥላቸዋል። እና እነዚህ እንትኖች የህፃን ልጆች ሻምፖዎች እነዚህ እንደምታዩቸው ለህፃን ልጅ ተብሎ ስለተዘጋጁ አይናቸው ውስጥ የሚገባ ጉዳት የለውም። በጣም አያቃጥላቸውም። ለህፃን ልጅ ተብሎ የተዘጋጀ ነው እና ቢያንስ ለህፃን ልጅ መጀመሪያ አዲስ ለምትወልዱ ቢያንስ እነዚህና አንድ ቁጥር ወተት ፈለጋችሁ ኳክን ከሆነ ነንም ከፈለጋችሁ እነዚህን አብረው ነው የሚሄዱት። ከዳይፐር ጋር የ wipes ኦች የያዘ ነው አብሮ መሄድ ያለበት። እነዚህ ወተቶች አሉት፣ እነዚህ ቫዝሊኖች፣ powder ኦች አሉ፣ የሻምፖዎች እነዚህ ቢያንስ ገና ከተወለደ ጀምሮ ህፃን ልጅ መጠቀም የሚችሉት ናቸው። በቀጣይ ደግሞ ሴሪፋሞች ናቸው። አሁን በቀጣይ ከ6 ወር በኋላ ደግሞ ሴሪፋሞች ያስፈልጋሉ። እንግዲህ ሴሪፋሞች ማለት አሁን ልክ እንደዚህ አይነት ሴሪፋሞች አሉ። ሴሪፋሞች ሀገር ውስጥ አለ፣ የውጭ አለ። በእንደዚህ አይነት ደግሞ ሌላ አይነት flavor ያለው አለ። አሁን ይሄ የአትክልቱ ነው፣ የፍራፍሬ አለ። አጋዥ ምግቦች ያስፈልጉናል። አጋዥ ምግቦችን እንዴት አድርገን ነው የምናዘጋጀው ካላችሁኝ ከ6 ወር በኋላ ህፃን ልጆችን ሴሪፋም ማስጠቀም ትችላላችሁ። አሁን ይህ ሴሪፋም እንደ sample አንድ ይዤላችሁ መጣሁ እንጂ አሁን ይህ የአትክልቱ ነው። የፍራፍሬ አለው። Normal ደግሞ ከፍራፍሬ ውጭ የሚሰራ አለ። ብዙ አይነት flavor ኦች አሉት ሴሪፋሞች። እንግዲህ ሴሪፋሞቹ flour የበቆሎ ዱቄት የሆነ flour ም ያለው flour የሚባል አለ። በጣም ብዙ አይነት ሴሪፋሞች አሉ። እነሱን ከ6 ወር በኋላ ማስጠቀም ትችላላችሁ ማለት ነው። እንግዲህ እንዴት ነው አድርገን ነው የምናስጠቅመው ካላችሁ የሚበቃውን ያክል ሳታበዙ በትንሹ ታፈላላችሁ። ታፈላላችሁ ማለት ከፈለጋችሁ በወተት አድርጋችሁ፣ ከፈለጋችሁ በውሃ አድርጋችሁ፣ አቅማችሁ የሚችል ከሆነ በወተት አድርጋችሁ ይሄን ሴሪፋም ብታዘጋጁላቸው ቆንጆ ነው። ውሃውንም ወይ ውሃውን ወይ ወተቱን ታፈሉታላችሁ። ቢያንስ አንድ ብርጭቆ ወተት ወይንም አንድ ብርጭቆ ውሃ ካፈላችሁ በኋላ ልክ እቃ ላይ ታዘጋጁና ለአንድ ብርጭቆ ውሃ ወይንም ወተት የሻሂ ብርጭቆ ዱቄቱን ከዚህ ዱቄቱን ትወስዱና ከዛ አብራችሁ ትበጠብጣላችሁ ማለት ነው። ታማስሉታላችሁ ቆንጆ አድርጋችሁ የሚፈልገውን ጣዕም እስከሚያመጣ ድረስ በደንብ ካማሰላችሁ በኋላ ህፃን ልጁ እንዳያቃጥለው ትንሽ ለብ አድርጉትና ልጁ የሚፈልገው አይነት ጣዕም ካመጣችሁ በኋላ ትንሽ ልጁ ጣፍጦት እንዲበላላችሁ ከፈለጋችሁ ትንሽ የስኳር ማድረግን እንዳትረሱ። ስኳር ትንሽ ብታደርጉለት ቆንጆ ነው። ለብቻውን ብትሰጡት ችግር የለውም፣ ግን ስኳር ትንሽ የተወሰነ ብታደርጉለት ልጁ ጣፍጦት የሚበላው ይሆናል እና ሴሪፋምን በዚህ መልኩ ማዘጋጀት ትችላላችሁ። በቀጣይ ደግሞ እነዚህ ሚኒስትሮኒ አሉ። ሚኒስትሮኒ የሚባሉ እነዚህ አሁን እነዚህ ሚኒስትሮችም ከ6 ወር በኋላ ማስጠቀም የምትችሏቸው ናቸው። እንግዲህ ሚኒስትሮኒ ስታዘጋጁ ልክ ብዙ አይነት በአትክልት አድርጋችሁ ማዘጋጀት ትችላላችሁ። ልክ እንደ ፓስታ አሰራር ወይንም ልክ እንደ ፓስታ አሰራር ወይ እንደ ሩዝ አይነት አሰራር አድርጋችሁ ነው ማዘጋጀት የሚችሉት። እነዚህ ሚኒስትሮኒ ውስጥ የሀገር ውስጥ የሚባሉ አሉ። እነዚህ የውጮች ናቸው። ፓስታዎች አላቸው። በእንደዚህ አይነት ነው ደግሞ ፓስታዎች አላቸው ማለት ነው። እና በዚህ መልኩ እያዘጋጃችሁ ከ6 ወር በኋላ በ6 ወር በኋላ እነዚህ ሴሪፋሞችን፣ ሚኒስትሮኒዎችን፣ ፓስታዎችን ለህፃን ልጆች አጋዥ ምግቦች ናቸውና እነሱን ማዘጋጀት አለባችሁ ማለት ነው። እና በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። እና ያው እንግዲህ ዋጋዎቹ አሁን ምሳሌ እነዚህ ሁሉም እንግዲህ ለህፃን ልጆች ግብአት የሚሆኑ ናቸው ማለት ነው። እና አሁን እነዚህ ሴሪፋሞች የውጮቹ ዋጋዎቹ አሁን ላይ የኢትዮጵያ ዋጋ normal 100 ብር ነው። እነዚህም ደግሞ ሚኒስትሮኒዎቹ የውጩ 90 ብር፣ የፓስታውም እንደዛው 90 ብር ነው። እነዚህ ዳይፐሮች በእነዚህ አይነት ዳይፐሮች ከፈለጋችሁ አንድ ቁጥርም ሁለት ቁጥርም ሶስት ቁጥርም አራት ቁጥርም አምስት ቁጥርም አንድ አይነት ነው ዋጋው። ዋጋው 130 ብር ነው። በዚህ ትልቁ አለ 350 ብር ነው። በዚህ ትልቁ ያልኳችሁ ከ40 ፍሬ እስከ 29 ፍሬ ባለው ውስጥ እነሱም 350 ብር ሂሳብ ነው የሚሸጡት ማለት ነው። እነዚህ የህፃን ልጅ ሳሙናዎቹም እንደዚሁ 60 ብር 70 ብር አካባቢ ናቸው። እነዚህም እንደዚሁ 70 ብር ናቸው። ይሄም 70 ብር ነው። እነዚህ 60 ብር ናቸው። ይሄም 70 ብር ነው ዋጋዎቹ። እነዚህ ተቀራራቢ ናቸው። እነዚህ እንደምታዩት እነዚህ በዚህ መልኩ እያረጋችሁ ትንሽ ውዱ የህፃን ልጅ ወተት ነው። እንግዲህ የህፃን ልጅ ወተት እንዳጋጣሚ ይዤ አልመጣሁም። እዚህ screen ላይ እንደምታዩት የህፃን ልጅ ወተት የህፃን ልጅ ወተቶች እንግዲህ እስከ 600 ብር ጀምሮ አሉ፣ ከ550 ብር ጀምሮ አሉ። እንደምትፈልጉት አይነት ልጁ የሚመቸውን አይነት ወተት መግዛት ትችላላችሁ ማለት ነው። ከፈለጋችሁ ነን፣ ከፈለጋችሁ ሊፕቶሚል፣ ከፈለጋችሁ ቤቢላክ፣ የፈለጋችሁትን አይነት ምርቶች ለህፃን ልጁ የሚመቸውን እየመረጣችሁ መግዛት አለባችሁ። ዳይፐርም እንደዚያው። እነዚህ wipes ኦች እነዚህ ግን አብረው የሚሄዱ እነዚህ አንድ ላይ አብረው የሚሄዱ ናቸው። እንግዲህ በተቻለ አቅም ከሱቄ ከሱፐር ማርኬት እኔ ለግንዛቤ ይሆናችኋል ብዬ ይዤላችሁ የመጣሁት እነዚህን ይመስላሉ። እንግዲህ ልጆቻቸውን ስታሳድጉ በዚህ መልኩ ማሳደግ አለባቸው ማለት ያው እነዚህን ቢያንስ እነዚህ ሴሪፋሞቹ እነዚህ ፓስታዎች ምናምን ገና እስከ 6 ወር ሳይሞላቸው ማስጠቀም የለባቸውም። እነዚህኛዎቹንም ደግሞ ያው ኪሏቸውን እያያችሁ ለህፃን ልጆች ምቹ የሚሆነው በጣም ጥብቅ ያለ ባትገዙላቸው መልካም ነው። ትንሽ ሰፋ ያለ እዛ allergic ሰውነታቸው allergic እንዳያወጣባቸው መካከለኛ የሆነ አይነት ዳይፐር እየገዛችሁላቸው ብታስጠቅሟቸው በጣም ቆንጆ ነው። እና ወተትም ስትገዙ በወተት ላይ በተለይ ጥንቃቄ ልትወስዱ ይገባል። ምክንያቱም ተወደደ ብላችሁ የህፃን ልጆች ወተት ተወደደ ብላችሁ ሌላ አይነት የአዋቂዎች ወተት እንዳታስጠቀሙ እላለሁ። የዛሬ ቪዲዮ ይሄን ይመስል ነበር። ይሰራልን የምትሉ ካላችሁ በ comment ላይ ማሳወቅ ትችላላችሁ። ምክንያቱም እኔ በሱፐር ማርኬት ላይ እያገለገልኩ እገኛለሁ። እንግዲህ በሱፐር ማርኬት ላይ እየሰራሁ እገኛለሁ እና እንግዲህ ከታዘብኳቸው ከ customer ከታዘብኳቸው ነገርና ለእናንተ ይበጃሉ፣ እነዚህን ብታውቋቸው ቆንጆ ናቸው ብዬ ያሰብኳቸው ነው ይዤላችሁ የምመጣው። እንግዲህ አድማጮቼ የዛሬ ቪዲዮ ይሄንን ይመስል ነበር እና ሌላ አይነት ይሰራልን የምትሉ ካላችሁ መጠየቅ ትችላላችሁ። እንግዲህ ያው ስለ ሻምፖዎች፣ ስለ deodorant ኦች፣ ስለ ብዙ አይነት ምርቶች ያው እየሰራሁላቸው ገዲዎች በዚህ መልኩ እያዘጋጀሁኝ ይገኛለሁ። እንግዲህ ያው ሌላ ደግሞ ስለ ሻምፖ፣ ስለ deodorant ኦች፣ ስለ energy ነገሮች ብዙ እየሰራሁ እገኛለሁኝ። እንግዲህ ከታች ያለውን ቪዲዮዎች እየተመለሳችሁ ብታዩት ለእናንተ በጣም ትምህርት ትወስዱበታላችሁ ብዬ አምናለሁኝ። እንግዲህ በቀጣይ ደግሞ ይሰራል የምትሉ ካላችሁ ምሰራላችሁ ይሆናል። ዛሬ ቪዲዮ ይሄን ይመስል ነበር። በያላችሁበት ሰላማችሁ